ሰላም ሰላም እህት ወንድሞቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን ይመስገን። ዛሬ ደግሞ የምናየው ፊደላትን የመለየት ክፍል 7 ነው ማለት ነው። ይህ ክፍል የመጨረሻው ክፍል ይሆናል ለዚህ ምዕራፍ ማለት ነው። እነዚህ እዚህ ጋር የምታዩቸው ፊደላት ሰባተኛ ፊደላት ናቸው። ምን አይነት ድምፅ አላቸው? በምንስ መልኩ መለየት እንችላለን የሚለውን በዛሬ ክፍላችን እናያለን ማለት ነው። በተጨማሪም እኔ በግሌ አስተማሪ ተመድቦልኝ መማር እፈልጋለሁ ካላችሁ እዚህ screen ኑ ላይ በምታዩት ስልክ በኢሞ፣ ቴሌግራም፣ ዋትሳፕ በመደወል መመዝገብና መማር ትችላላችሁ ማለት ነው። አሁን ወደ ትምህርቱ። ስለዚህ በመጀመሪያ እስኪ ሰባተኛ ፊደላቶች ምን አይነት ድምፅ አላቸው የሚለውን እኒህ። ሰባተኛ ፊደላት ከውስጥ ኦ የሚል ድምፅ አላቸው። እስኪ ኦ የሚለውን ድምፅ ከውስጥ እየጨመርን ሁሉንም አብረን ለማለት እንሞክር። ተከታተሉኝ። እናንተም ከስር ከስር አብራችሁኝ በሉ። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ፣ ቦ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ፣ ኦ፣ ኮ፣ ሆ፣ ዎ፣ ኦ፣ ዞ፣ ዦ፣ ዮ፣ ዶ፣ ጆ፣ ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ጾ፣ ፎ፣ ፖ። በጣም አሪፍ። ስለዚህ አሁን እንዳያችሁት ከውስጥ ኦ የሚል ድምፅ አለው ማለት ነው። በጣም አሪፍ። እስቲ ቀጥሎ ደግሞ ምን አይነት ልዩነቶች አሉት ከሌሎቹ፣ በመልክ በምን ይለያሉ የሚለውን በተወሰነ መልኩ ለመመልከት እንሞክር። ያው አብዛኞቻችን እንደምናውቀው ከ1 እስከ 6 ያሉትን በደንብ አድርገን አጥንተናል። ስለዚህ ከ1 እስከ 6 ያሉትን በደንብ አድርጋችሁ ከለያችሁ ከነዛ ፊደላቶች ውጭ ያሉ ፊደላቶች ሰባተኛ ፊደሎች ይሆናሉ ማለት ነው። ስለዚህ አንዳንድ ፊደላቶችን ደግሞ እስኪ አሁን እዚህ ጋር የምታዩት አንካሳ ፊደላቶች አሉ። እንግዲህ አንካሳነት የት ነው የምታውቁት? በጣም አሪፍ። አራተኛ ፊደላት ላይ ታውቃላችሁ። እሺ፣ ከአራተኞች ጋር እንዴት ይለያያሉ? እነዚህ አንካሳ ፊደላቶች በምን ይለያሉ ከአራተኞቹ? በጣም አሪፍ። እዚህ ጋር ግራ እግራቸው ረጅም ነው። አራተኞች ላይ ግን ቀኝ እግራቸው ነው የሚረዝመው። ተግባብተናል አይደለ? አራተኞች ላይ ቀኝ እግራቸው ይረዝምና ግራ እግራቸው ያጥራል። ሁሉም እዚህ ጋር እንደምታዩት ግራ እግራቸው ይረዝማል፣ ቀኝ እግራቸው ያንሳል ማለት ነው። አራተኞች ግን ቀኝ እግራቸው ነው የሚረዝመው፣ እዚህ ጋር ግራ እግራቸው ነው የሚረዝመው። በጣም አሪፍ። ስለዚህ በእንደዚህ አይነት መልኩ መለየት ትችላላችሁ። ሌሎቹ ደግሞ አንዳንዶቹ አናታቸው ላይ እንደዚህ ቀለበት ይኖራቸዋል። ቀለበትን የምታውቁት ሴት ነው አምስተኞች ላይ። አምስተኞች ግን እዚህ እግራቸው ላይ ነው ቀለበት ያላቸው። እነዚህ ግን አናታቸው ላይ ነው። እንደምታዩት እዚህ ጋር የተወሰኑት አናታቸው ላይ፣ አናታቸው ላይ፣ እዚህ ጋርም እንደምታዩት እነዚህ ሁሉ አናታቸው ላይ ነው ቀለበቱ ያለው። ተግባብተናል። ስለዚህ ሰባተኞች በአጭሩ ትንሽ ደብለቅለቅ ያለ ባህሪ ነው ያላቸው። ስለዚህ በአጭሩ በምን መያዝ ትችላላችሁ? ከ1 እስከ 6 ያሉትን በደንብ ካወቃችሁ የተቀሩት ሰባተኛ ፊደላት ይሆናሉ ማለት ነው። መልካም። እስኪ አንዳንድ ፊደላቶችን እየጠቆምኩ ጥያቄ ልጠይቃችሁ። ይቺ ፊደል ምን ትባላለች? በጣም አሪፍ፣ ሎ። በጣም ቆንጆ። ኦ የሚል ድምፅ እየጨመራችሁ ለመጥራት ሞክሩ። ይቺስ ፊደል? ኮ። በጣም ጥሩ። ይቺስ? ጦ። በጣም አሪፍ። እሺ ይቺስ? ጮ። በጣም አሪፍ። እሺ ይቺስ? ቶ። በጣም አሪፍ። ይቺኛዋስ? ሮ። በጣም አሪፍ። እሺ ይቺኛዋስ? ፎ። በጣም አሪፍ፣ በጣም አሪፍ። እሺ ይቺስ? ዦ። በጣም አሪፍ። ስለዚህ እንደዚህ እያደረጋችሁ መለየት ትችላላችሁ ማለት ነው። በተጨማሪ ደግሞ አሁን እንዳሳየኋችሁ አይነት የተለያዩ መልመጃዎችን እንፈልጋለን ካላችሁ ቴሌግራም ላይ እንደዚህ አይነት ቻናል ውስጥ መግባት ፈልጌ ነበር፣ መልመጃዎችን ማግኘት ፈልጌ ነበር ብላችሁ voice ብታስቀምጡልኝ እዛ ቻናል ውስጥ መቀላቀል ትችላላችሁ ማለት ነው። ስለዚህ በተጨማሪም ደግሞ አንድ ለአንድ አስተማሪ ተመድቦልኝ መማር እፈልጋለሁ ካላችሁ እዚህ screen ኑ ላይ በምታዩት ስልክ በኢሞ፣ ቴሌግራም፣ ዋትሳፕ በመደወል መመዝገብና መማር ትችላላችሁ ማለት ነው። ለዛሬ የነበረን ትምህርት ይህን ይመስል ነበር። እንደተመቻችሁ ምንም አልጠራጠርም። በቀጣይ ምዕራፍ እስክንገናኝ ቸር ቆዩልኝ።